የሰውየው ዝምታ ድንበሩ ባዶ ነው። በትናንትናው ዕለት ከኢትዮጵያ ሶማሌ ክልል መልካም ዜና አልመጣም። የኢትዮጵያ ነባር ጠላት የሆነው አልሸባብ የሶማሌ ክልልን ጥሶ እስከ መግባት መድረሱም ተሰምቷል። የህወሓትና የሸኔ የሞት አረሮች ያልበቋት ይመስል ኢትዮጵያ ሌላ ጨካኝ ድርጅትን አዞባታል። ስማቸውን መግለጽ ያልፈለጉ የሶማሌ ክልል ባለስልጣን ለአሜሪካ ድምፅ እንደተናገሩት የአልሸባብ ታጣቂዎች ከክልሉ ልዩ ኃይል ፖሊስ ጋር ከፍተኛ ውጊያ ሲያደርጉ ውለዋል። የወድና አአቶ የተባሉ ከተሞችን አልሸባብ መቆጣጠሩም እየተሰማ ነው። ከነዚህ ከተሞች አልፎ የሄደው አልሸባብ አንካና አፍዴር ወደ ተሰኙት የሶማሌ ክልል ዞኖች ማምሻውን ዘልቆም ገብቷል። በሰላም ማስከበር ስም ሞቃዲሾ የሚገኘው የኢትዮጵያ መከላከያ ጦር ይህን መሰሉን የአልሸባብ ጠንካራ ጥቃት ለመመከት አንድም በትግራዩ ጦርነት ምክንያት እጅግ የሰለጠነ የሚባለው ሜካናይዝድ ብርጌድ ወደ ሰሜን መዘዋወሩ ኢትዮጵያን ለትናንቱ የአልሸባብ ጥቃት ማጋለጡ እሙን ነው። አስቀድሞ አአቶ ከተማ ውስጥ የሚገኘውን የልዩ ፖሊስ ካምፕ ያቃጠለው አልሸባብ ከዚያም የወድ ከተማ ውስጥ የሚገኘውን የዚህን ልዩ ፖሊስ መስፈሪያ ላይ ጥቃት በመሰንዘር አካባቢውን ሊቆጣጠር እንደቻለም ተዘግቧል። በእነዚህ ሁለት ከተሞች መካከል ካለው የ80 ኪሎ ሜትር ርቀት አኳያ የአሸባሪው ኃይል ሁለቱን አካባቢዎች ለመቆጣጠር ሰፊ ውጊያ ማድረጉም ተነግሯል። ሁለቱን ከተሞች መቆጣጠራቸውን የተናገረው የአልሸባቡ አፈቀላጤ አብዱልአዚዝ አብዱ ሙሳብ ኢትዮጵያ ላይ የሚወስዱትን ጥቃት እንደሚቀጥሉበትም ተናግሯል። እንደ አብዱልአዚዝ አነጋገር ከሆነ አልሸባብ ይህን ጥቃት የፈጸመው በኢትዮጵያ ሶማሌ ክልል ውስጥ ከ4 ቀናት በፊት የተገደለባቸውን የጦር መሪ ለመበቀል ነው። የኢትዮጵያ መከላከያ ጦር ወደ ትግራይ በብዛት ከሄደ ወዲህ አልሸባብ አነስተኛ የሚባሉ ጥቃቶችን በሶማሊያ የአፍሪካ ሰላም አስከባሪ አሚሶም ስር ባሉት 4000 የሚሆኑ የኢትዮጵያ ወታደሮች ላይ ከመሞከር ውጪ በዚህ ደረጃ ጥቃቶችን ፈጽሞም ሆነ አካባቢዎችን ተቆጣጥሮ አያውቅም። አልሸባብ ከኢትዮጵያ ምንድን ነው የሚፈልገው? የድርጅቱ ታሪክስ ምን ይመስላል? ጥቂት ነገር እንነግራችኋለን። ይህን ጠርዘኛ ስብስብ አስመልክቶ አንድ ቤተ መጻሕፍት የሚደርሱ መጣጥፎችና መጽሐፍ ተጽፏል። ብዙዎች እንደሚስማሙበትም የድርጅቱ ጽንሰት ራሱን አልታይድ አልኢስላሚያ ወይም የእስልምና አንድነት ብሎ ይጠራ ከነበረው ነፍጥ አንግቦ እስልምናን በአፍሪካ ቀንድ ላይ በጉልበት እጭናለሁ ሲል ከነበረው ድርጅት እንደሆነ ይናገራሉ። ከሶማሊያው የመጨረሻ ፕሬዚዳንት ሲያድ ባሬ መውደቅ ማግስት የተፈለፈለው አልኢቲሃድ በኦሳማ ቢንላደን ተመልምለው ሳውዲ አረቢያ ውስጥ ዘመናዊ ትምህርት ባገኙ ሶማሊያውያን የተመሰረተ ሲሆን በ1980ዎቹ መጨረሻ ለአፍሪካ ህብረት ስብሰባ ወደ አዲስ አበባ ለመምጣት ቦሌ አየር ማረፊያ በተገኙት የያኔው የግብጽ ፕሬዚዳንት ሆስኒ ሙባረክ ላይ የግድያ ሙከራ በማድረጉ የተነሳ በኢትዮጵያ መንግስት በተወሰደበት ከፍተኛ ጥቃት ከሞቃዲሾ ሸሽቶ ወደ ሶማሊያ የገጠር ከተሞች ሸሸ። ከጥቂት ዓመታት የውስጥ ለውስጥ መደራጀት በኋላም ዳግም አልሸባብ ወይም ወጣቶቹ በሚል የክርስትና ስም ሶማሊያ ውስጥ ከተፈለፈሉት የጦር አለቆች ጋር የሚጋፋ ጉልበታም ስብስብ ሆኖም ወጣ። የአልኢቲሃድን መዳከም ብሎም ወደ መቃብር መውረድ ተከትሎ ከደቡብ ሶማሊያ በኩል ጉልበቱን አጠናክሮም ብቅ አለ። ይህ ቡድን ከመንግስት እኩል ግብር ይሰበስባል፣ የራሱን ምጣኔ ሀብት መደጎሚያ የንግድ ስርዓትም አለው። በህንድ ውቅያኖስ የሚያልፉ የሀያላን ሀገራትን ንብረት የሆኑ የንግድ መርከቦችንም ሳይቀር በማገት ተደራድሮ በርካታ ዶላሮችንም ያፍሳል። ይህ ብቻ ሳይበቃው በሶማሊያ በተለይም ደግሞ ከመናገሻዋ ሞቃዲሾ እስከ ወደብ ከተማዋ ኪስማዩ ድረስ ጠንካራ መረቦችን ዘርግቶ የተለያዩ የኑሮ ስርዓቶችን በመገንባት የህዝቡን ኑሮ በስቃይ የተሞላ እንዲሆን ማድረጉም ሲዘገብ ሰንብቷል። አሁን አልሸባብ በፕሮፓጋንዳ መሳሪያዎቹ ለወትሮም ከሶማሌኛ በተጨማሪ ይጠቀም የነበረው ቋንቋ እንግሊዘኛ፣ አረበኛ፣ ሶማሌኛ ሲሆን ከቅርብ ጊዜ ወዲህ ግን አፋን ኦሮሞንም የፕሮፓጋንዳ ቋንቋዎቹ ውስጥ ጨምሯል። ምናልባትም በኢትዮጵያ ውስጥ ያሉትን የተከፉ የኦሮሞ ወጣቶችን ትኩረት ለመሳብ የተከተለው ዘዴ ሊሆን እንደሚችል ብቻ ገምተን እንለፍ። እንደ አውሮፓውያን አቆጣጠር በ2000ዎቹ መግቢያ ላይ ቀጣዩን ግቡን አስመልክቶ ወደ ሲቪል ፖለቲካ ፓርቲነት እንቀየር፣ የለም በሼሪያ የምትተዳደርን ታላቋን ሶማሊያን እንመስርት በሚሉ ሁለት ቡድኖች ሲወዛገብ ቆይቶ አክራሪ እስልምናውን የመረጡት ወጣቶች በወቅቱ ራሱን የኢስላሚክ ህብረት ብሎ የሚጠራውን ስብስብ በወጣት ክንፍነት ተቀላቀሉት። ይህ የህብረቱ በሰው ኃይል መጠናከርና እንኳን ሞቃዲሾ መስጊዶች ውስጥ አንዋር መስጊድም እንሰግዳለን የሚለው የአመራሮቹ ንግግር ያስበረገገው ኢህአዴግም አሁን ድረስ በአልሸባብና በኢትዮጵያ መካከል አደገኛ ቁርሾ ያስቀመጠ እርምጃን ወሰደ። በተለይም በ1998 የሞቃዲሾን ብዙውን ክፍል መቆጣጠሩ በወቅቱ በምርጫ 97 ቀውስ የተነሳ ካለቆቹ ምዕራባውያን ጋር ለተቀያየመው ህወሓት መሩ ኢህአዴግ ከሰማይ የወረደ መናም ሆነለት። ይህም የጆርጅ ቡሽ አሜሪካ ለመለስ ዜናዊ የእስልምና ህብረቱን እንዲያስቆመው ትዕዛዝ መስጠቱና በዚያውም የድህረ ምርጫውን ጉዳይ ዘንግተው የእርዳታ እጃቸውን እንደሚዘረጉለት ምዕራባውያኑ ዲፕሎማቶች ሹክ ማለታቸውን ተከትሎም መለስ የተመረጡ የመከላከያ አባላትን በህወሓቶቹ የጦር መኮንኖች ስር አድርጎ ሞቃዲሾ ላካቸው። አንድ የዊኪሊክስ ዘገባ እንደጠቆመውም ይህ የአሜሪካንን ትዕዛዝ የእግዚአብሔር ግራ እጅ ሲል መለስ መፈንደቁን አስነብቦናል። ወደ ሶማሊያ የተላኩት የኢትዮጵያ ወታደሮች በቀናት ውጊያ ብቻ እስላማዊ ፍርድ ቤቱን ከሞቃዲሾ አባረው በመለስ የተመረጡ ሶማሊያንን ያካተተ የሽግግር መንግስት መቋቋሙንም ተነገረን። የትኞቹም የአፍሪካ ቀንድ አጥኚዎች የሚስማሙበት አንድ ጭብጥ ከተገኘ የሚኖረው ያለመለስ ዜናዊ ጣልቃ ገብነት አሁን እንዲህ ጉልበት ያገኙ አልሸባብ መፈጠሩ ላይ የሚኖራቸው ስምምነት ነው። እንደ ተንታኞቹ ከሆነ ባለፍ ገደም አገር ውስጥ ባሉት የኢትዮጵያ ወታደሮች ላይ የቦምብ ጥቃት ሲፈጽም የቆየው አልሸባብ ወደ ሙሉ የጎሬላ ተዋጊነት ሊቀየር የቻለበትን እድል ህወሓት ሰጠው። ጣልቃ ገብነቱ የሶማሊያ ዳግም በኢትዮጵያ መወረርን አድርጎ ያቀረበው የወጣቶቹ ስብስብ ከዚህ ቀደም በሁለቱ ሀገራት መካከል የተደረገውን ውጊያ በማስታወስ የታላቋን ሶማሊያ የከሸፈ ህልም ዳግም እንዲያንሰራራ የነመለስን ወረራ በሚገባ ተጠቀመበት። አሁንም ቢሆን ግን አልሸባብ መዳረሻ ግቡን አስመልክቶ ሁለት እይታዎች ቡድኑን እያመሱት እንደሚገኙ ይነሳል። አንደኛውና በዜግነት እንግሊዛዊ በነበረው አህመድ ጎዳኔ ይመራ የነበረው ክንፍ ሞቃዲሾ ውስጥ ያለውን መንግስት በኃይል በመጣል እስላማዊ መንግስት በመመስረት ሲያምን፣ ሌላኛውና የቡድኑ ክንፍ አሁን ድርጅት ውስጥ እነ አህመድን በመረሸን አመራሩን የያዘው ቡድን ከኬንያ እስከ ኢትዮጵያ ድረስ ያሉ ሶማሌዎችን በማሰባሰብ አፍሪካ ቀንድ ውስጥ ታላቅ ካሊፌት በመመስረት የሚያምነው ቡድን ነው። ይህም ቡድን ነበር ከጥቂት ዓመታት በፊት ናይሮቢ ውስጥ የሚገኘውን ታዋቂ የንግድ ህንፃ ለቀናት አግቶ ሲዋጋ የከረመው። አሁንም ይህ ቡድን ነው የኢትዮጵያና ሶማሌ ክልልን ጥሶ በመግባት በዚያ የሚኖሩ የኢትዮጵያ ሶማሌዎችን ከሶማሌ ክልል ጋር ወደ ሶማሊያ አካትታለሁ በሚል እየተዋጋ የሚገኘው። ሁለቱ ቡድኖች በዚህ መልኩ ግባቸው ላይ ቢለያዩም አንድ የሚያደርጋቸው ጭብጥ በዚህ ወረራ የተነሳ ኢትዮጵያ ላይ የያዙት ትልቅ ቂም እንደሆነም ይነሳል። ከአልቃይዳ እስከ አይሲስ ድረስ ለተነሱ ጽንፈኛ ፖለቲካዊ እስልምና አራማጆች ያደረው አልሸባብ ታጣቂዎቹን የሚቀልብበትና እንዳሻው የጦር መሳሪያ የሚያገኝበት በቂ ሀብት እንዳለውም ይነገራል። ይህንን ሀብቱን ደግሞ የሚያገኘው ከባህር ላይ ዝርፊያ፣ ከባለ ሀብቶች እገታ፣ ከነጋዴዎች ከሚሰበሰበው ግብር፣ ከእርዳታ አድራጊዎች ከሚነጠቀው እህልና በተለይም ኪስማዩን ከተቆጣጠረ ወዲህ ከሙሰኞቹ የኬንያ ከፍተኛ የጦር መኮንኖች ጋር በሚሰራው የከሰል ንግድ እንደሆነ ድርጅቱን ያጠኑ በከፊል ከሚዘረዝሯቸው የሀብት ምንጮች ውስጥ ዋነኞቹ ናቸው። ከነዚህ ምንጮች በሚሰበሰበው ገንዘብ የተነሳም በዓመት እስከ 21 ሚሊዮን ዶላር የሚያወጡ የጦር መሳሪያዎች ከጥቁር ገበያ መግዛት ተችሎታል። ባለፉት 4 ዓመታትም በተደጋጋሚ አንድ ዜና ስንሰማም ከርመናል። የአሸባሪው የአልሸባብ ተልእኮን ያነገቡ አሸባሪዎች እዚህ እዚህ ቦታ ላይ ጥቃት ሊሰነዝሩ ሲሉ በህዝቡ ጥቆማ በቁጥጥር ስር ዋሉ የሚሉ ዜናዎች አዲስ ላይሆኑም ይችላሉ። የአልሸባብ ታጣቂዎች የኢትዮጵያን ድንበር ጥሰው ሲገቡ ግን የመጀመሪያ ዜና ነውና የአዲስ አበባ ሚዲያዎች በዝምታ ሊያልፉት ሲሞክሩ ማስገረሙ አለ አይባልም። ከመመረጡ እግር ያበዛው የሞቃዲሾ አዲሱ ፕሬዝዳንት ሐሰን ሼህ መሐመድ ዛሬ ያለውም ታንዛኒያ ነው። የአዲስ አበባው ሰው የት እንዳሉ ወሬም የለም። ባሳለፍናቸው አስቸጋሪ የአብይ አህመድ ዓመታት ውስጥ የማዕከላዊ መንግስቱ መዳከም፣ በትግራዩ ጦርነት የተነሳ የመከላከያው ጠንካራ ብርጌዶች ወደ ሰሜን መዞር፣ በአብዲሌ ከስልጣን መነሳት ማግስት ሶማሌ ክልል ውስጥ ያለው ልዩ ፖሊስ በመባል የሚጠራው ታጣቂ ስብስብ መበታተንና አቅጣጫ የለሽ መሆን፣ አልፎም በኬንያና ኢትዮጵያ መካከል የተፈጠረው ግብግብ ሞቃዲሾ የሚገኘውን አሚሶም ማዳከሙ ለአልሸባብ መጠናከር ከሚሰጡ ምክንያቶች መካከል ዋነኞቹ ናቸው። በአብይ ስር ያለችው ኢትዮጵያ ድንበሮች እንደ ደሃ አጥር ባልፎ ያጆች እየተደፈረችም ነው። ከአልቡርሃን እስከ አልሸባብ፣ ከሙርሌ ጎሳ እስከ ሳምሬ ያሉ ታጣቂ ጎረምሶች እንዳሻቸው የሚንጎማለሉበት እንዲሆን የተተወ መስሏል። ይህ አንድ አፍታ ሚዲያ ነው።